እንዴ!
ጂም ከተመዘገ
እነዚህ couple ኦቹ በጣም አረ ጉድ ፈላ፣ ጉድ ፈላ።
ገንዘብ የሌለው ወንድ በአናቱ ይተከል።
አይ።
ምን ጉድ ነው?
ቆራሌው ነው።
ምን ጉድ ነው?
መቀመጫ ቅያሪ።
ለዚህ
ስምንተኛው ሺ
ድምፃዊ አቤል ሙሉጌታ ከሰሞኑ አልበም ከለቀቀ በኋላ በህዝብ ዘንድ ከፍተኛ የተባለ ተቃውሞ ገጥሞታል።
ቤታዬ፣ አንፈጽምም።
ወይ አንፈጽምም።
ጠቅጠቅ አናደርግም።
ጠቅጠቅ። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቁ ቤተሰቦች ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ነው። እንደተለመደው ሁላችሁም አንዳችሁም ሳትቀሩ ቪዲዮ like ማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። መልካም ቆይታ፣ ይመቻችሁ።
አንድ ቀን ሳይደለው ሱሪ ሳይቀይር ሞተ። ኖሚ ኖሚ፣ አየኸው?
ያማል እንዴ? ሞቷል እኮ።
አየኸው አይደል? ይሄን መቀመጫ ሳይ ሞተ።
ጓደኛዬ እኔ ነኝ የማውቀው ብሎ ነው ከሞተበት መቀመጫ ሲባል አይ እ?
እኔ ፍቅር ምንም ነገር ቢፈጠር እጄ እንደማትለቀው ቃል ግባልኝ።
እ?
ምንድን ነው የምትይው አንቺ?
ቃል ግባልኝ።
እሺ በቃ ቃል እገባልሻለሁ።
A few moments later.
ራስሽ ነሽ ቃል ያስገባሽው። ምንም ነገር ቢፈጠር እጄ እንዳትለቅ ብለሽ ቻዩ።
ትወጣለህ ትወጣም አንተ ድሃ።
አማርኛ
ድሃ አይበሉኝ። ቢያውቁ ድሃ እኮ ነው ለእምነቱ ታማኝ ድሃ እኮ ነው፣ ለፍቶ አዳሪው ድሃ እኮ ነው። ዝም በል፣ እርቧል መስሎኝ ተቀለበለም። አሁን እሷን የቀረብኳት የኔን ሀብት ለመውረስ ነው። እርሷ ያፈሩትን ሀብት እኔ ማፍራት አልችልም። ዝም በል እናትህ ሚዳቁ ተበላ ቅማል መሰለህ እንደምታፈረው አፈራለሁ ይላል አፉን ሞልቶ። ቆይ አንቺ አሁን እሱ ምን ወዶሽ ነው የቀረብሽ? ይሄን ባሪያ።
ኧረ አባዬ ውስጥ እኮ ንጹህ ነው።
እኮ ንጹህ ነው እኮ። ይሄ ውስጡ ማር አይደል ወይ አረረ ልጅ አይደል እንዴ? እኔ እሷን አንከባሬ ማኖር እችላለሁ። ኧረ እባክህ እንዴት?
Hi. ሜሪ ሜሪ አይደለች። ሜሪ እኮ ውሻ ያላት ናት። እሷ ሄርሜላ ነች።
አይ።
ኦ ጄሪ፣ ጄሪ ነች። ጄሪ።
ምን ሆናችሁ ነው አሁን? የእሷ ስም የምር ጠፍቷችሁ ነው? እቺ እኮ ዝም ብላ girlfriend ያለችም serious girlfriend ናት። በጣም መወዳት ነው። ማህሌት ነው ስሟ። ማህሌት።
ማህሌት።
አዜብ።
እሱ ራሱ አያውቅም ስሟን። አንተ አተራማሽ።
ዛሬ በቃ አግሯል ማለት ነው።
ጥሩምባ ሲጀነጅን።
ኧረ እንዴት አባትሽ ያማረ ተሙት፣ በጣም ነው የምታምሪው።
ኧረ እባክህ።
እኔ ደሙት አደር ቤቴን ይንሳኝ፣ በጣም ነው የምታምሪው።
እናንተ ጥሩምባ ነፊዎች ስትለክፉ
አደር ቤቴን ውሸት ሸተተሙት ንፍሮ ያምልጠኝ፣ የለቅሶ ቤት ምግብ አይጣፍጠኝ ተሙት እያልኩሽ እያልኩሽ ይኸው ጥሩምባዬን ይንሳኝ፣ በጣም ነው የምታምሪው።
እባክህ።
የእኔ ውበት፣ ኧረ እግዚአብሔር ጥበቡ እጁ አንቺ ላይ ነው ያለው። ትሙት።
ኧረ አሳፈርክኝ አንተ።
እኔ ልፈርልሽም ይሄን እየሰራሁ አበላሻለሁ። የእኔ እናት እኔ እንብላ፣ እኔ ላብላሽ።
በነገራችን ላይ በህይወት ውስጥ ተራ የሚባል ትውውቅ የለም። እያንዳንዱ የምታገኛቸው ሰዎች ወይ ፈተና ወይ ደግሞ መቀጫ አሊያም ደግሞ ስጦታ ናቸው።
Of course.
Anyways ግን ስጦታን ጠበቅ አድርጎ መያዝ ያስፈልጋል። ይመቻችሁ። መልካም ጊዜ። Bye።
እውነታውን ነው አይደል? በህይወታችን የሚያልፉ ሰዎች ሁሉም የራሳቸውን የሆነ አሻራ እኛ ላይ ጥሎ ነው የሚያልፉት። እንዳለችው ነው። ወይ ጠቅመውናል፣ ወይ ጎድተውናል፣ ወይ ደግሞ በቃ የሆነ ነገር አድርገውናል። አሱዬ ቶሮንቶ ነው ኮንሰርት ነበራት ትናንት ነው ዛሬ።
አሱዬ እንግዲህ መቼም አታረጅም፣ መቼም አታርጅብን። እኔ በጣም ነው የምወዳት በጣም ማለት ነው። እሷ ሁሌም ወጣት ነች። ሁሌም መድረክ ላይ በቃ ቅልብጭ እንዳለች ፏፈሽ እንዳለች ሺህ ዓመት ኑሪልኝ። በጣም ነው እኔ የምወዳት በጣም ማለት እንዴ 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 ምንድን ነው? እግዚኦ! አሁን እንዲህ ተበልቶ ደህና ይኮናል? መሯሯጥ ነው bathroom።
ገንዘብ የሌለው ወንድ በአናቱ ይተከላል።
አይዳችን።
ገንዘብ የሌለው ወንድ
አረ ጉድ ፈላ፣ ጉድ ፈላ። ወዳጄ በሰላም ነው? አይ እ እግዚኦ! ይሄ አጥር ይበላል፣ አይራበው እንጂ አጥር ይበላል። ይሄ እንዴ!
ሰላም፣ ይቅርታ፣ ሙከራ 1 2 3። ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ድጋሚ ያው እንደምታዩኝ ቆም ያለው እኔ ወንድማችሁ እግዚአብሔር ይመስገን። ገባ ገባ እያላችሁ like like፣ comment comment፣ share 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 share።
ባባዬ ባባዬ ወይኔ ወይኔ ላንተ ስል ራሴ መረሽኩኝ ወይኔ ወይኔ ያለኝን ንብረቴን እንፎሽኩኝ ወይኔ ወይኔ ባባዬ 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 ወይኔ ወይኔ ላንተ ስል ራሴ መረሽኩኝ ወይኔ ወይኔ።
ልጁ ነው። ጭራሽ አይስቅም። የጥቁሩ ልጅ በቃ ባሪያው ወፍ መሳይ የምር ነው የቀናሁት ይላል በእነዚህ relationship። እስኪ ወይ ፍቅር እ? ሰው እሁድን ከፍቅረኛው ጋር እንግዲህ እንደዚህ ነው እያሳለፈ ያለው። አንተስ አንቺስ?
በ40 ዓመትህ እናት ላይ ጺምህን አትላጭ፣ ጺምህን አስይዘው እንደዚህ።
አይ።
ጨርቄን ጥዬ ማበዴ ነው። መጀመሪያም እኮ ሰልባጅ ነው የለበስከው፣ የተጣለ ነው አንስተ የለበስከው። ምንድን ነው የምትለን? እንደዚህ ፍርምባ ፍርምባ በሚሉ ጨዋታዎች 20,000 ገብተናል። ይመቻችሁ። ሀላ ቼልሲ።
የምፈልገው ወንድ የማይጠጣ፣ የማይቅም፣ የማያጨስ፣ የሴት ጓደኛ የሌለው፣ መጽሐፍ የሚያነብና በጊዜ ቤት የሚመጣ።
እንደዚህ አይነት ወንድ እስር ቤት ነው የምታገኘው።
እስር ቤት ሄደሽ ፈልግ፣ የለም እንደዚህ አይነት ወንድ።
ኑ ሁላችሁም ተሰብሰቡና ሰላማዊ ሰልፍ እንውጣ። በተለይ ደግሞ ውጭ ሀገር ዘመድ፣ አክስት፣ አጎት ያላችሁ ሰዎች ማለት ነው። አጎቴን iPhone 16 ለስራ ፈልጌው ነው ላክልኝ አልኩት። ቆይ ሰው እየጠበቅኩ ነው፣ የሚመጣ ሰው አለ እልክልሻለሁ አለኝ። ዛሬ መጣ ነገ መጣ እያልኩኝ ከ period ኤ በላይ ማለት ነው ስጠብቀው ቆየሁኝ። መጨረሻ ላይ የተባለው ሰውዬ መጣ። ሲመጣ ይሄንን ነው የሰጠኝ። ይሄንን ነው የሰጠኝ። ምን iPhone ኑን ብትጥዪው ቀድመሽ አይምሮሽ፣ ይሄ አሁን አይምሮ ማበልጸጊያ ነው አለ። እኔ መች ነው አይምሮ ያልበለጸገው? አይምሮሽ አልበለጸገም ልትለኝ በቃ አይምሮ ይበልጽጓል።
iPhone ኑን ላኩ።
iPhone ኑን ላከው እንጂ ምን ያደርግልኛል? ይሄ ሁሉ ስትመጡ ሻንጣ ሙሉ መድኃኒት ይዛችሁልን የምትመጡት ጫማና ልብስ ነው እኛ ጓጉተን የምንጠብቃችሁ። ታብሌትና ስልክ ነው እኛ የሚያስፈልገን። ይሄኛው ታብሌት እኔ ምን ያደርግልኝ? እና አድርሱልኝ ላጎቴ ላክስቴም ይሄንን ላኩላት። በቃ መድኃኒቱ ደርሶኛል። ስልኩ
ይሄ እንግዲህ የብዙ ኢትዮጵያውያን እዚህ ያሉ ዲያስፖራ ዘመድ ያላቸው ጥያቄ ነው። ያው እነሱን ወክለን ውጭ ሀገር ላላችሁ ሰዎች ይህንን ቪዲዮ አደርሰናል።
ቤታዬ አንፈጽምም?
ወይ። ወይ አንፈጽምም።
ጠቅጠቅ አናደርግም?
ጠቅጠቅ።
እኔማ 3 ዓመት ቢፈጅብኝ ነው። ጠቅጠቅማ አደርጋለሁ።
በስሌም ነው።
በጣም የተመቸኝ ስራ ነው። ይህን ቪዲዮ ሳይሆን እንግዲህ ብዙዎች ዘንድ አብዛኛው የምትሰራቸው comment ኦች ላይ የሚጻፉ ቀልዶች ናቸው አይደል?
ግን ቢሆንም 3 ዓመት መፍጀቱ
አታስቀይሽ እያልከኝ።
ቀየርሽ ወይ አንቺም ተቀየርሽ ወይ? በጣም ያሳዝናል። በጥላ ከልለህ ትበላለህ ከገዛ ወንድምህ። አይ ያሳዝናል። አንቺ እንደዚህ ከሆንሽ የት ይታመናል? አቤት ዘንድሮ ጭራሽ።
ወይኔ አንተ እንብላ ሳልለ።
ብቻህን ከመብላት ደግሞ መጨረሻ ላይ ጭራሽ ልታቻችል ትሞክራለህ። ይሄ ነው ጩጬው እያለቀሰ ካሜራ ድንገት ስትከፍት ለመልኩ ተጨንቆ ብሎ ወዲያው እንባውን ጠረገ፣ ለቅሶውን አቆመ። በቃ መኳኳል ጀመረ። መልኩ ያስጨንቀዋል፣ አስቀያሚ መስሎ እንዳይታይ።
ሞክሯት እቺ ነገር። ልጆች ሲያለቅሱ ልጆች ያላችሁ ሾፍ አድርጓቸው።
ዛሬ የምሳሌያዊ አነጋገር ጥያቄ ጠይቅሻለሁ። መጀመሪያው የጅብ ችኩል
ሪከርድ ይሰብራል፣ ሪከርድ ይሰብራል።
እሺ፣ የሁለተኛው ጥያቄ የቸኮለች
የቸኮለች በ plane ሄደች።
በ plane ሄደች።
በ plane ሄደች። ቸኩላ የለ እንዴ አቦ?
እሺ ሊሊ፣ የመጨረሻው ጥያቄያችን የእነ ቶሎ ቶሎ ቤት ምንም አልመለሽም።
G+3 ነው። አላውቀውም አባ። ምንድን ነው የ500 ብር ካርድ እኔ ልሙላልክ እንዴ ችጋራም።
ወንድሜ እንዴት ነህ? ሰላም ነህ? እንዴት ነህ?
ሰላም ሰላም፣ እንዴት ነሽ? ሳሪስ ነው አይደል? ላስጀምረው አይደል?
አይደለም፣ እንደዛ አይደለም ወንድሜ፣ እኔ እንድትሰማኝ ነው የምፈልገው።
እንዴ ቆይ ቆይ ቆይ፣ እንዴ አልገባኝም። ለልመና ነው እንዴ ደውላችሁ ጠራችሁ?
አይደለም ወንድሜ፣ እኔ ኳታር 16 ዓመት ቆይቻለሁ ወንድሜ። እኔ ናም ሺሻ ራኒ አልሕልም በጣም ነው የሚዘውጅ እውነት ለመናገር ማዳሜ ትወድ ነበር ሺሻ። ከዛ እኔ ስለሆንኩ አበሻ አፈንጂ አለችኝ በስተመጨረሻ። ከዛ ሰጠኋት በመዶሻ። ከዛ ልትገላኝ ስትል ከ37ኛ ፎቅ ላይ ግማሹን በገመድ ግማሹን በዘመድ ወረድኩኝ። ከዛ እዚህ ገባሁኝ። እውነቴን ነው የምልህ፣ አትጣ ወንድሜ፣ ያለን ተቀፈል ነው እኮ እውነት።
እንደዚህም ጀመራችሁ ጭራሽ በ application እየጠራችሁ?
አዎ።
ልመና
አዎ ያለኝ ይሄ ነው እንግዲህ ካለ ተካፍለህ ብላ ነው። ይኸው በቆሎ
ምንድን ነው?
ጠብሰሽ ብዩ።
ቁላው ቁላው እኔ እንትን ምን ይሰራልኛል?
የኢትዮጵያ እናቶች።
በጣም ነው የማመሰግነው ነበር። አሁን ማሚ ሳትመጣ ቶሎ ከክፍል ይወጣሽ።
እናቷ እያየች ረስታ። እሰይ ለዚህም ደረስሽልኝ።
እንዴት ነው ከተሳሳማችሁ በኋላ ወዴት ነው ቀጣዩን ብትነግሪኝ አይሻልም? እስኪ ቁጭ በይ ነው ወይ ቁጭ በይ ቆይ። እሺ እንዴት ነው ክፍሌ ምናምን መጥቶ እሺ ቀጥሎ room ኡ ምናምን እንደው እንዴት ነው ፔንሲዮን እናድርገው ይሻላል?
ማሚ በህልም እኮ
በህልም አይደለም።
ሟች ነሽ። ህልም ነው እውን ነው አይሰራም። ቀን ያረግሻት ነው ማታ ምቃዣት ነው። ኢትዮጵያ እናቶች።
መጀንጀን የሌለባቸውን ሴቶች part one ይዘን መተናል። ጦርነቱ ተጀምሯል። ተከታተል። አንደኛ ወንድ ጓደኞች ካሏት፣ ምክንያቱም ሙሉ password ዷን ያውቁታል። ድካም ነው ትርፉ። ዞሮ ዞሮ ከነሱ አትወጣም። ሁለተኛ ከ50 ኪሎ በላይ ከሆነች፣ ምክንያቱም ምግብ ብቻ ነው የሚታያት ማለት ነው። UN ይጀንጅናል። ሶስተኛ ጓደኛዋን ይዛ የምትመጣ ከሆነ።
ግብዣ ላይ ምናምን እሱ አይመጣም።
አራተኛ ንቅሳት ካለባትና ኳስ የምታይ ከሆነ፣ ምክንያቱም ጓደኛዬን አልጀነጅነውም እንዴ? ሴት እንድትሆን ነው የምንፈልገው። አምስተኛ ስፖርት የምትሰራ ከሆነ፣ ምክንያቱም በተፈጥሮና በስፖርት የመጣ አንድ አይደለም።
ወንድ ነው። ጭራሽ።
በስፖርት የመጣው ትንሽ ደረቅ ይላል። ስድስተኛ horror ፊልም የምታይ ከሆነ፣ ምክንያት መስጠት ያለብኝ አይመስለኝም። አንድ ቀን ትገላለች። ሰባተኛ ስራ እየሰራች ብቻዋን የምትኖር ከሆነ።
እንዴ?
ስግጥ ብላ ነው የምትኖረው ማለት ነው። ምንድን ነው ሞት ነው እንዴ? Too much energy፣ በጣም needy ሆነች። ስምንተኛ ምግብ መስራት ማትችል ከሆነ፣ ምክንያቱም ካልበላን እንሞታለን።
ጉድፈላ። ሴቶች እንግዲህ መስፈርት ወጥቶላቸዋል። ያው ሴቶች ናቸው ለወንዶች መስፈርት ማውጣት የጀመሩት፣ ወንዶቹም ያው ገብተውበታል። እስኪ ወንዶች ስንቱን ትስማማላችሁ ከዚህ ነገር?
እሺ ችግር ምንድን ነው? ምን እንደሚያምህ ቀስ ብለህ አስረዳኝ።
እከከከክ ነው የሚለኝ ብዙ ጊዜ ፎክት ፎክት።
የንጽህና ጉድለት እኮ ነው። መታጠብ ነው ያው ሻወር መውሰድ በየጊዜው።
የኔን እኮ አይደለም ዶክተር፣ የሰው እኮ ነው።
አይ የከባድ በሽታ።
ቆይ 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 ተረጋጋ። ሌላ ችግር ምንድን ነው?
አዎ ዶክተርዬ፣ ደግሞ አንዳንድ ቃላት ላይ እርምጃ ወስዳለሁ። ይሄ አይ ካሉኝ
Okay። በሕክምና አጠራሩ generator disorder ይባላል።
እና ዶክተር ይሄ ነገር ለክፉ የሚሰጠኝ ይመስልሻል?
አይ ብዙ
አይ እየተነገረሽ
አትበይ አሁን ብዬሽ ይቅርታ በቃ በሽታ።
ችግር የለም ችግር የለም። ሌላስ ምንድን ነው የሚያምህ?
እሺ ካሉኝ ደግሞ እራገጥ።
ጭራሽ አይ እሺ
ዶክተር እሺ ልትይ ነበር አይደለ?
አይ።
አይ።
ዶክተር ይቅርታ እንደው አይ አትበይ እያልኩሽ።
እሺ።
አይ በእርግጫ በጥፊ
ህይወቴ መጥቻለሁ። ህይወቴ ህይወቴ፣ በእናትሽ በእናትሽ ህይወቴ 5 ደቂቃ ሆነ። ሂድ አንተ ሰይጣን፣ መንገድ እኮ ተዘጋግቶብኝ ነው። የኔ ፍቅር ደህና ነህልኝ? ከአንድ ሰዓት በኋላ ምግብ ይዤ እመለሳለሁ። እሺ እሺ የኔ አባት አፈቅርሻለሁ በጣም። እኔም በጣም
ካልበላች horror ነች ሚስቱ።
አንዳንድ ሰዓቱ መብላት አለበት።
በዚህ ጊዜ ታማኝ ቆይ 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 200 ብር አዎ ታማኝ ስለሆንሽ።
ለእኔ ነው።
ፈላ ያደረገውን አይቶ
ሰላም ብር ጥላል።
Thank you brother። አመሰግናለሁ።
አንዳንዴ ሰው ሊያየው ነገር ሁላ ላንተ ሲሆን ላይሆን ይችላል። ማሰብ አለብህ። እንዴ
ጂም ከተመዘገ
እነዚህ couple ኦቹ በጣም ይሞታል ወይ ታዲያ ይሞታል ወይ? በቃ ይሞታል ወይ ታዲያ? ዋናው ጎማ ነው፣ body ው ቀስ ብሎ ይመጣል በሚለው ነው። በምናቡ እያጠበ ነው። ያው ንዱ ተብሎ የለ በሀሳብ ስትነዱ በሀሳብ ስታጥቡት ይመጣል። Law of attraction ነው።
ይወደኛ ይወደኝ አላውቅም፣ ግን ዘወትር ያሞኘኛል፣ ይመጣል ያቅፈኛል፣ ወደድኩሽ ሲል በፍቅር ይጨንቀኛል፣ ልከተለው ሳስብ የፊቱ ወረት ፍቅር ትዝ ይለኛል፣ እስከ መጨረሻው አትኩሬ ብመረምር ይሻለኛል።
አጨብጭበናል፣ wow ብለናል። Acting ም ድምፅም እንደዚህ talent ሲኖር ይገርማል። እንዴ ሴት ልጅን ልትመታ አይ የኛ ኃይለኛ በቃ ለዚችው ነው።
ሲበቃው ይበቃዋል። ማንም ሰው ገባ አይምሰልህ። ከባሰ ማንም ሰው ሲበቃው ይበቃዋል። ምንም ነገር ምንድነው መቻል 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 አለ መቻል መቻቻል። አሁን ልክ አይደለም የሚሉ ሰዎች አሉ። ግን መቻቻል ነው ትክክለኛው ሂደት። መቻቻል ማለት አንተ ልትግል ትችላለህ፣ ባለቤት ቀዝቀዝ ትላለህ። ባለቤት ስትግል አንተ ቀዝቀዝ ትላለህ። ትቻቻላለህ ነው። አንዱ ዝም ብሎ እየቻለ ሌላው በላይ ሆኖ ህይወት አይኖርም። ዝም ብሎ ሲችልም አንድ ሰው እስከ መጨረሻው እንደዛ ይዘልቃል ማለት አይደለም። ሲበቃው ይበቃዋል ማንም ሰው ገባ።
ብዙ ሰው የማይረዳው ነገር ነው። አንዳንዴ የሆኑ ሰዎችን እየበደልን እየበደልን ያ ሰው ዝም ሲል ዝም ሲል አይ እሱ ምንም አይሰማውም እያለ ሰው ብዙ ነገር ያደርጋል እዛ ሰው ላይ። ግን ሲበቃው ይበቃዋል። የሆነ ሰው የቻለውን ያክል ነው የሆነ ቀን ሲገነፈልና ቤቢ እውነቱን ነው። ሲበቃው ይበቃዋል።
አያትህን እንደምትለን ማለት ነው። እናቴ ነገ ጸበል ቅመሽ።
አያቴ ሙቶ የለ እንዴ አንተ?
እሺ እናትህን ንገራት።
እናቴ እዚህ ሀገር አለች እንዴ?
እንደውም አልተጠራችም።
ና
ይኸውልህ እንደነገርኩህ ከኢታሊ ነው የመጣው። አንዴ ብቻ ነው የለበስኩት፣ ምንም አላረኩትም። ትንሽ ሰፋ ስላለኝ ብቻ ነው የምቀይርልህ። እና ይኸው ምንድን ነው የምትሰጠኝ?
ምን ጉድ ነው?
ቆራሌው ነው።
ምን ጉድ ነው?
በጣም
መቀመጫ ቅያሪ።
ለዚህ ዕቃ
ስምንተኛው ሺህ ያገለገለ ነው።
አንድ ቀን ብቻ ነው የተጠቀምኩት። ከውጭ ነው ያስመጣሁት ነግሬሃለሁ። ከኢታሊ አንዴ ነው የተጠቀምኩት።
ኧረ እባክሽ
በጣም ውድ ዋጋ ነው። በጣም ውድ፣ በዶላር ነው የተገዛው። እና ምን ትሰጠኛለህ አሁን? ምን ልውሰድ?
ይሄንማ አውቀዋለሁ። ይሄንማ አውቀዋለሁ።
ኧረ ናቲ
ለዚህ አንቺ ደስ የሚል ነገር አመጣኝ። ይሄ ክዳን ነገሩን ኪ የለን ቆንጆ ጋር ኪ በቃ ይሄንንም እንኪ ማስታጠቢያ ነው ይሄንን በቃ አስገቢ ይሆን።
እቃው እንዳለ
እሺ እሺ፣ አመሰግናለሁ።
ወይ ዘንድሮ
ምን ልታደርግ
እኔ የምልሽ ግን እኔም ልምጣ እንዴ? ላጤነኛ አላለችም እንዴ? ወይ ስምንተኛው ሺ ልዊ ልዊ
ይህን artificial እንትን ቸፕ ቸፕ እያረክ ኑርበት። እንግዲህ ምን ልታደርጉ ነው ግን?
እቺ መኪና ባትሮ ምን ላይ ጸዳዳ ነበር። ምን ሳስበው እንደሚገርመኝ አንተ ዞር በል እባክህ እንዳልመታ፣ አንተ እንዳልመታ ዞር በል።
አሁን አሳጥቤ መጥቼ
ላሰው አቤል ሙሉጌታ በዚህ ሳምንት አልበም ለቆ ነበር፣ ቅኔ የተሰኘ አልበም። ቢሆንም ግን ይሄ አልበም ከፍተኛ ተቃውሞ ገጥሞታል። ምንድነው ጉዳዩ የሚለውን በሰፊው እንመልከት።
የኢትዮጵያ ሕዝብ የእውነቱን short memory ነው። በዛሬው ዕለት በ social media ው ከፍተኛ መነጋገሪያ የነበረው የአቤል ሙሉጌታ የአልበም መልቀቅ ጉዳይ ነበረ። ይህን ተከትሎ ታዲያ አንድ የድሮ ፋይል ተመዞ አብሮ ሲንሸራሸር ውሏል። የቴዲ አፍሮ ነጠላ ዜማ መለቀቅ ተከትሎ ድምፃዊ አቤል ለቴዲ መልስ ምት በሚመስል ሁኔታ መተቸት ከዳር ቆሞ ቀላል ነው የሚል ይዘት ያለው ዘፈን በ24 ሰዓት ውስጥ ብቻ ነበር ሰርቶ የለቀቀው። ታዲያ ነገሮችን በዚያ ያለፉ መስሎ ነበረ። አጀንዳ በአጀንዳው ሲደራረቡ ጉዳዩ የተረሳ መስሎ ነበረ። ነገር ግን short memory የተባለው ህዝብ ለአቤል ሲሆን የሰራ አይመስልም። ይኸው 3 ዓመታትን ጠብቆ አልበም በሚለቅበት ሰዓት እንዳይሰማ የ social media ዘመቻ ተከፍቶበታል። ወደ 5 ሚሊዮን ብር ገደማ የወጣበት አልበምም በ24 ሰዓት ውስጥ ከ30 ሺህ እይታ በላይ አላገኘ። የአልበም መውጣት ተከትሎ በማህበራዊ ሚዲያ ድጋፋቸውን ያሳዩ አርቲስቶችም በማህበራዊ ሚዲያ ተጠቃሚዎች ተጽዕኖ ምክንያት ድጋፋቸውን እንዲያነሱ
ተቃውሞ የገጠማቸው አርቲስቶች ፖስታቸውን ለማጥፋት የተገደዱት አርቲስቶች እነማን ናቸው የሚሉትንም እንመልከት።
ድምፃዊው በዚህ ሰዓት ከፍተኛ የተባለ ተቃውሞ እየገጠመው ይገኛል። ድምፃዊ አቤል ሙሉጌታ ከሰሞኑ አልበም ከለቀቀ በኋላ በህዝብ ዘንድ ከፍተኛ የተባለ ተቃውሞ ገጥሞታል። ለአብነትም ተወዳጇ ድምፃዊ ቬሮኒካ አዳነ እንዲሁም ደግሞ ሌላኛው ተወዳጁ ድምፃዊ ዳዊት ጽጌ የድምፃዊው አቤል ሙሉጌታ አልበም መለቀቅ አስመልክቶ በማህበራዊ ገጾቻቸው እንግዲህ አስተዋውቀው የነበረ ቢሆንም በህዝቡ ዘንድ ከፍተኛ የተባለ ተቃውሞ ሲገጥማቸው ልጥፉን ከገጾቻቸው ላይ አንስተውታል። እንግዲህ በዚህም እጅግ በከፍተኛ ሁኔታ በዚህ ሰዓት መነጋገሪያ ሆኗል። እናንተስ በዚህ ጉዳይ ምን ትላላችሁ?
ሀገር ስትታመም፣ ሀገር ስትጨነቅ ደግሞ አብረሻት ካልተጨነቅሽ፣ አብረሻት ካልታመምሽ ምን ዋጋ አለው? በሰላሟ ጊዜ እኔ ኢትዮጵያ ብዬ ላልል እችላለሁ። በጭንቀቷ ጊዜ ግን የኔ ፍቅር በምን ይገለጥ? በምን ይገለጥ? በዚህ ሰዓት ሊገለጥ ይገባል። ምክንያቱም በእሷ ላይ የደረሰ መከራ፣ የመጣባት ነገር ሁሉ አብሮ እኔም ላይ ይደርሳል ማለት ነው። ምክንያቱም በእሷ ተርታ በእሷ ሰልፍ ስትቀመጪ በብዙ angle ደግሞ ትታያለሽ፣ ውሃ ልትባይ ትችያለሽ፣ ብዙ ነገር። ስለዚህ የሀገር ፍቅር በዚህ ሰዓት መገለጥ አለበት ብዬ ስላስብ።
ቤተሰቦች፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ ባሪፍ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።